ብዙ ሰዎች የሚሳሳቱበት አንድ ዳዒ በየሰፈሩ እየዞረም ሊሆን ይችላል፣ በየቤቱ እያንኳኳም ሊሆን ይችላል፣ በየመንገዱ ሰውን ይዞም እያስቆም ሊሆን ይችላል። ዳዕዋ ሲያደርግ የማይመለከት ነገር ውስጥ አትግባ የሚል ሀሳብ ያቀርባሉ። ይህ ሐሳብ የተሳሳተ ነው። ሰዎች ሰላት አይሰግዱም። ማይሰግዱ ሰዎችን ኑ ስገዱ ማለት፣ መስጂድ ማይመጡ ሰዎችን በየቤቱ እየዞሩ እያንኳኩ ኑ ወደ መስጂድ ብሎ መጣራት፣ ወንጀል የሚሰሩ ሰዎችን ወንጀል አትስሩ ማለት፣ ሽርክ ላይ ያሉ ሰዎችን ተው ለቀብር አትስገዱ፣ ተው ወልይን ድረስልኝ አትበሉ፣ ወንጀል ነው ብሎ ሲከለክሉ ምን አገባህ አንተ? ብድዓ የሚሰሩትን አትስሩ ሲባል ምን አገባህ አንተ? ዝሙት የሚሰሩትን አትስሩ ሲባል ምን አገባህ አንተ የሚሉ አሉ። ይሄ ምን አንተን አያገባህም። በቃ እኛ ነን እየሰራን ያለ ነው፣ እሱ ነው እየሰራ ያለው። አንተ ምን አገባህ? ተው በቃ አንተ ሰርተሃል፣ አንተ ራስህን ለራስህ ጥሩ አይደለም፣ በቃ ስለሌላው ምን አገባህ እያሉ የሚያወሩ አሉ። ይህ አባባል ትክክል አይደለም። ወንጀል የሚሰሩ ሰዎችን አትስሩ ብለህ ስትል ምን አገባህ የሚሉ ሰዎችን አትስማቸው፣ ያገባሃል። አዎ፣ የወንጀል የሚሰሩ ሰዎች በሚሰሩት ወንጀል ያገባኛል። ከዒባዳ ከኸይር ከተውሂድ የራቁ፣ ከሰላት የራቁ፣ ዘካ ማይሰጡ፣ ሐጅ ማያደርጉ፣ ዒባዳ ማያደርጉ ሰዎች ባለማድረጋቸው ያገባኛል። አንተን ያገባሃል። ከምን አኳያ ነው የሚያገባ? አንደኛው ወንጀል ሲሰራ አይተህ ካልከለከልክ አላህ አንተን ይጠይቅሃል። ለምን አልከለከልክም ይልሃል። ስለዚህ ምን ትጠየቅበታለህ ማለት ነው። ሰዎች ከዒባዳ ርቀው ወደ ዒባዳ ካልጠራሃቸው አላህ አንተን ይጠይቅሃል። ይህ ሰዎች ሰላት ትተው፣ ተውሂድን ትተው፣ ዘካን ትተው፣ ሐጅን ትተው አይተህ እያወክ ለምን ዝም አልክ ይጠይቃል አላህ። ስለዚህ ከራስ ለማውረድ ከራስ ላለመጠየቅ መናገር የግድ አለብህ። ሁለተኛ ደግሞ እየተሰራ ያለው ወንጀል አንተም ሰው ነህና ነገ አንተ ጋር ማይተላለፍበት መንገድ ምን አለ ካልተናገርክ? ከተናገርክሳ በወንጀሉና በአንተ መሃል ገደብ ገደብክ ማለት ነው። ከተናገርክ አንተ ጋር አይመጣም። ካልተናገርክሳ አንተንም ይሞክርሃል። ያ ወንጀል አንተንም እየጠራ ይሄዳል። ተው እያልክ የምትጮህ ከሆነሳ ግን ያ ወንጀል ወደ አንተ አይመጣም። ገደብ ገደብክ ማለት ነው። ሶስተኛው አላህ በላ ያወርዳል። አላህ ሙሲባ ያመጣል በሚሰራ ወንጀል ማለት ነው። ያ ሙሲባ ደግሞ አንተ ማትከላከል ከሆንክ ያ ሙሲባ አንተንም ጭምር ያጠፋል። አላህ ለዚህም ይላል ከአላህ ዘንድ የሚመጣን በላ ተጠንቀቁ። ወንጀል የሰሩ ሰዎችን ብቻ መርጦ ማያጠቃ በላ ይመጣል፣ እናንተን የሚጨምር በላ ይመጣል። ያ በላ እንዳይመጣ ተጠንቀቁ። በምንድን ነው የምንጠነቀቀው? ዳዕዋ በማድረግ፣ በመከልከል፣ ይሄ ወንጀል ነው ተው በማለት ነው።